ባንዳይን የሚል ድራማ ሰርተናል፣ አይተኸዋል። ብዙ ሀሳቦችንም ፌስቡክ ላይ ስገልጽልን ነበረ።
ባንዳይን በእርግጠኝነት የምነግርህ setup ተሰርቶ የዛሬ 5 ዓመት በኋላ ድጋሚ ብታሰሩት የተሻለ እይታ፣ የተሻለ አስተያየት፣ የተሻለ አስተሳሰብ ይኖራቸዋል።
እስቲ እንደ ባለሙያ ምን አዲስ ነገር ይዞ መጣ?
የተሰራበት መንገድ ከ genre ው ጀምሮ እያንዳንዱ ማለት ዘውጉ ማለት የተሰራበት ዘውግ ምናምን ለማህበረሰባችን በጣም አዲስ ነው። ዶክተሩ ልጆቻችን እናውቃቸዋለን ይላል። ይህን ፕሮግራም የሚያዩ ሰዎች ታዳጊ ልጆች ካላችሁ ልጆቻችሁን ታውቋቸዋላችሁ ወይ?
ሰው ስለ ሰው መስራት እናውራ። አንተ የሰራቸው ልጆች ናቸው ዛሬ ባንዳይንን የሰሩት።
የምታደርገው ነገር ሰው ማፍራት ወላሂ በጣም ነው ደስ የሚለው። በምን በዛ ውስጥ አንተን ታገኘዋለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ሚዲያ ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ ተገናኝተናል። ለዚህ ቲዩብ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንዲሁም ቪዲዮ ከተመቻችሁ like አድርጉልን። ሀሳብ አስተያየት ከመጣላችሁ comment ላይ ጻፉልን። ከ intro በኋላ ልዩ እንግዳ አለኝ፣ አሳውቃችኋለሁ። ከ intro በኋላ እንገናኝ። ተመልሼ መጥቻለሁ። ውድ ተመልካቾቻችን የዛሬው እንግዳችን ረጅም ጊዜ ሚዲያ ላይ አሳልፏል። More ደግሞ ስለ ራሱ ራሱ ያስተዋውቅልናል። እንኳን ደህና መጣ። በመጀመሪያ
እንኳን ደህና ቆያችን።
ራስህን በማስተዋወቅ እንጀምር።
እሺ፣ አንዋር ሀሰን ከድር እባላለሁ። ቦታዬን አላውቀውም። ዝም ብዬ ሁሉም ቦታ ነው ያለ ተብያለሁ። Directing ላይ እሞክራለሁ፣ ጽሁፍ ላይ እሞክራለሁ። ተጨማሪ ደግሞ ዝም ብሎ ሲያስገቡኝ ማለት ነው acting እሞክራለሁ፣ ድሮ ድሮ ማለት ነው። እና በብዛት ዝግጅቱ ላይ ነው ያለሁት።
ረጅም ጊዜ ሚዲያ ላይ ቆይተሃል። ሁላችንንም ያመጣህን አንተ ነህ እና ስለሱ more በኋላ ላይ እናወራለን። ረጅም ጊዜ ሚዲያ ላይ ቆይተሃል እና ዛሬም ያፈለግኩ በዛ አጋጣሚ ነበረ። ረጅም ጊዜ Islamic media የሚባለውን ከመስራቾቹ ነህ ብዬ ስለማምን ነው እና የምናወራበትም ጉዳይ ስለዛ ስለሚያያዝ ነው። ወደ መጀመሪያ ጥያቄ ልምጣልክና Islamic media ይሄ መዝናኛ ዘርፍ የምንለው ምን ላይ ይገኛል? እስኪ ትንሽ ስለሱ እናወራ።
Okay፣ መዝናኛ እንትን የመጀመሪያው ነገር መዝናኛ የሚባለው ነገር concept ኡን ማየት አለብን እና concept ኡ ሲታይ ከ Islamic አንጻር እንደ ማህበረሰብም እንደ ሚዲያ ከመምጣቱ በፊት መዝናናት የሚባለው ነገር ቦታ የተሰጠው ቦታ አይደለም። አንድ ያለመለየት ጉዳይ መሰለኝ። በደንብ መዝናናት ማለት ምን ማለት ነው የሚለው ነገር ሲታሰብ ሰዎች ከሙዚቃ ጋር፣ ከፊልም ጋር እና ከዚህ የሚጠሉ ነገሮች ጋር ስለተያያዘ ወደ Islamic ጋር ስንመጣ መዝናኛ የሚባል ነገር የለም። በኢስላም ላይ የሆነ ጨለም ያለ ህይወት እንድትኖር አድርገው ነው frame የተሰራው ማለት ነው። Frame ኡን ነው የምልህ። ሙስሊም እንደዛ ሆኖ አይደለም። ያው ፈተዋው ምናምን ሌሎችን ሰጠን፣ ግን መዝናኛ ያለውን ዘርፍ ካየኸው ትኩረት አልተሰጠውም። እና ደግሞ ውዝግብ፣ አሁን ትልቁ ችግር የቱ ይፈቀዳል የቱ አይፈቀድም የሚሉ ውዝግቦች ባሉ ቁጥር በነፃነት የመስራት እድሉ አይኖርህም። እና መዝናኛው ላይ የተበደለው ትልቁ ነገር መዝናኛን የምናይበት angle እንደ ኢስላም የተበደለ ነው የምለው እሱ ነው። የምናይበት angle የተበደለ ነው ከኢስላም አንጻር እና ያንንም ለማጥራት ማለት ነው ምንም የተደረጉ እንቅስቃሴዎች የሉም። ቢኖሩም ይሄ ሁለት አይነት አስተሳሰብ ናቸው። ይፈቀዳል አይፈቀድም still ነው ይፈቀድና አይፈቀድም ውስጥ ነው ያለ ነው እና እነሱ ናቸው ወደ ኋላ ያስቀሩ።
ትንሽ ስለ ድራማ እንመለስና Islamic media ላይ ከድሮም ጀምሮ እናንተ ናችሁ እየሰራችሁ የመጣችሁት እና ምን ክፍተት አለ ብለህ ታስባለህ? ድራማ ለመስራት Islamic area ላይ ምን ክፍተት አለ ብለህ ታስባለህ?
ድራማ እኛ የመጀመሪያ አዎ፣ የመጀመሪያው ልንገርህ፣ አፍሪካ ቲቪ ላይ መጀመሪያ የሚሰራው ያው አፍሪካ ቲቪ መዝናኛ ሲጀመር እኔ እንደዚህ ጀመር አካባቢ ነው የመጣሁት።
ወይ struggle ኦቹ እንዴት ናቸው?
የመጣሁት እንዴት ነበር መሰለህ? እኔ ፊልምም የተማርኩት ኢንፎኔት Motion Picture የሚባል ትምህርት ቤት ነው የተማርኩት። እኔ የተማርኩት more ወደ ከ Islamic የወጣ ነገር ነው የተማርኩት ፊልም ሲባል ማለት ነው። እና ከዛ ወዲያ በተርፍ ሰዓት ንግድ እየሰራሁኝ ፊልም እሞክራለሁ። በዚህ ጊዜ የዛ ጊዜ እዛ ዓለም ነበር ልሰራ ያሰብኩት። አሁን በተለምዶ እዛኛው ዓለም እንደሚባለው ፊልም ለመስራት እናስብ ነበር። Script አጻጻፍ ምናምን የሚለመነው በዛ ነው። አፍሪካ ቲቪ ተጀመረና በረካ የሚባል መዝናኛ ተጀመረ። ሳይ ድራማ በጣም ደነግጥ ነበር። እንዴ ድራማ እንዲህ ነው እንዴ የሚሰራው አልኩኝ። የሚሰራበት ድራማ ይኸውልህ ወንድ ወንድ ምናምን በጣም ያልጠራ ነገር ነበርና ኤልያስ ነበር የሚሰራው። ዝም ብዬ ጽሁፍ ነበረኝና እዛ ላይ ላኩላቸው ማለት ነው። ስልክላቸው የዛ ጊዜ አብዱልከሪም ዛሬ የሀገር ፍቅር እንትን አየውና ና አለኝና ስመጣ በጣም የሚገርምም ስመጣ ይሄ ነገር በጣም ቀላል ስለሆነ በቀላል ይሰራል ብዬ ነበር ያሰብኩት፣ frame ኡን ስለማላውቅ አሁን ብዙዎቻችን የተቸገርንበት። ስመጣ ግን ሴት መግባት አይችልም። ሴት በድምፅ ነው የሚገባው፣ ድምፅም አይበዛም። የመጀመሪያው struggle እዛ ጋር ተጀመረ ማለት ነው። በቃ ወንድ ብቻ ነው የሚሰራው። እንግዲህ አስበው የሴት ዓለም የለም ማለት ነው። ድራማ ላይ እኔ እንትን ነበር የሚለው ወይ መቅረት አለበት፣ ማህበረሰባችን ከሴት ጋር ከምን የሚኖር ነው እና ይቅር እያሉ ነበር።
ንብረታችን
Struggle ኡ የጀመረው የዛ ጊዜ ነው እና አይፈቀድም ነበር። በነገራችን ላይ ሴትም አይገባም ነበረ። ግን ድራማ መስራት ከፈለጋችሁ በወንድ ብቻ ስሩ ተብሎ ተጀመረ። እንግዲህ ኤልያስን ያየው ስቃይ መጀመሪያ ያየነው የዛ ጊዜ ነው። Even ሴትም ስታልፍ ማለፍ ይኸውልህ በጣም ድራማውን ከምነግርህ በላይ አሁን ከሚሰራው በጣም ያከበረ ነው ታውቃለህ። መንገድ ላይ መስራት አትችልም። ሌላ ተጨማሪ ነገር።
እሺ፣ ወደ ሶስተኛ ጥያቄ ልምጣልክና ይሄንን ያወራናቸው normally መዝናኛ ዘርፉንም የጠቀስኩልህ ስለ ድራማም ያወራነው past ኦቹ የነበሩት ናቸው። ባንዳይን የሚል ድራማ ሰርተናል፣ አይተኸዋል። ብዙ ሀሳቦችንም ፌስቡክ ላይ ስገልጽልን ነበረ እና ባንዳይን አሁን አዲስ generation መጥቷል ብዬ አስባለሁ እና ምን ክፍተቶችን ሞልቷል ብለህ ታስባለህ በአንተ እይታ? እስካሁን ያነሳናቸው past ኦቹን ነበር እና ያነሳውባቸው ምክንያት ስላለ ነው። አሁን in the future ወይ አሁን እየሰራን ያለ ነው ባንዳይን የሚባል አለ። ትንሽ እስካሁን ካወራናቸው ትንሽ ለየት ብሎ መጥቷል እና ስለሱ ትንሽ ሀሳብ አንሳልኝ።
ባንዳይን የመጀመሪያው እንትኑን ይመስለኛል ያው በግልጽነት ማወራው እኔ ችግር የለብኝም። ብዙ ጊዜ በግልጽነት ማወራው የሚታወቀው ማለት ነው። ባንዳይን ባልተዘጋጀ audience መሀል ነው የመጣው። አንዳንዴ የሆነ ነገሮች ስራ ስትሰራ audience ይቀድምሃል፣ አንዳንዴ ደግሞ audience ወደኋላ ይመጣል። አሁን እንደ ሁለቱም ክፍተት ይታያል። አሁን ባንዳይን ላይ ክፍተት የምለው ስራው ላይ አይደለም፣ አዘጋጆች ላይ ግን ክፍተት አለ ብዬ አስባለሁ። Audience target የሚባል ነገር አለ። በአንድ አይነት በእርግጠኝነት የምነግርህ setup ኡ ተሰርቶ የዛሬ 5 ዓመት በኋላ ድጋሚ ብታሰሩት የተሻለ እይታ፣ የተሻለ አስተያየት፣ የተሻለ አስተሳሰብ ይኖሯቸዋል። ምን ማለት ነው? የተሰራበት መንገድ ከ genre ው ጀምሮ እያንዳንዱ ማለት ዘውጉ ማለት የተሰራበት ዘውግ ምናምን ለማህበረሰባችን በጣም አዲስ ነው። እርግጠኛ ነኝ ብዙ አስተያየትም እኔም የሰማሁት አልገባቸውም። ለባለሙያ የተሰራ ባለሙያ በደንብ የሚያውቀው ስራ ነው። ስለዚህ Islamic ስራ የቅድሙ እንዳትረሳ ምን አይነት አንተ ይኸውልህ ምን አይነት ማህበረሰብ እንዳለን በግልጽ ስነግርህ ሌላ ቦታ ድራማ ሲያይ ሀላል ነው። Islamic ሆኖ ሲሰራ ሀራም እየሆነ የተወዛገበ ማህበረሰብ ነው ያለው። እዚህ ማህበረሰብ ላይ ይህን ድራማ ስታመጣ ግራ ይጋባል። ስለዚህ ሀሳቦች ከባድ ናቸው። ሀሳቦች ብቻ እኮ አይደሉም። In the future የተሳሉ ሀሳቦች አሉ። ለምሳሌ በእኛ ጊዜ ምናምን እያሉ የመጡ ሀሳቦች አሉ። ስለዚህ ድራማው ጠንከር ያለ ነው። ከ audience ግን understanding ላይ ትንሽ አልተግባባችሁም። እኔ ያሰብኩት ያ ነው። ለእኔ በገባኝ ልክ ሰዎች ጠያቸው አልገባቸውም እና ከስራው ከ production ከምናምን ምንም perfect ነው፣ ግን audience target ላይ በደንብ አልሰራችሁም። ያወቃችሁት አይመስለኝም።
እሺ ኑሬ፣ እንደ ማህበረሰብ እንምጣና ገብቷቸዋል ብለን የምናስባቸው ማህበረሰብ አሉ። 40%ም 30%ም የሚሆኑ ገባቸው የምንላቸው ማህበረሰቦች አሉ እና እነሱ ምን ይማራሉ ብለህ ታስባለህ? ምን ተምረዋል ብለህ ታስባለህ? ለምሳሌ እንዳንተ የገባቸው ሰዎች አሉ። ፌስቡክ ላይም ጽሁፎችን ሳይ ነበረ፣ ከ reality አንስተክ እያወራህባቸው የነበረው ሀሳቦች ነበሩ። ትንሽ ስለነሱ እናወራ።
አንድ ንቃተ ህሊና የሚባል ነገር አለ። አንድ ማመን ያለብህ ነገር አለ። አንዳንድ ችግሮቻችን ካልተነገሩ ማስተካከል አንችልም። የእኛ ማህበረሰብ ችግር እንደ ኢስላም እናውራ ካልከኝ፣ እንደ ኢስላም ስናወራ ብዙ ጊዜ ይኸውልህ ችግሮቻችንን ከስር ስር ከመቅረፍ ይልቅ እየባሱ እየጨመሩ እየጨመሩ እየሄዱ በጣም ተራራከሉና ፈራ ናቸው። በቃ ዝም ብለን ነው የምታያቸው። ዛሬ ሁሉ የሚወራው ነገር ግልጽ ነው የሆነ ነገር ልንገርህ። የሲኒማ ብትሄድ 70% 60% ሙስሊም ተመልካች ነው እያለ ነው። ለዚህ ማህበረሰብ አማራጭ እንፍጠርለት እየተባለ ነው። ይህ አማራጭ እየተፈጠረ ነው አይደል? አሁን በአንድ አማራጭ ነው ብዬ ላስብ። ለምንድን ሰው ያልተቀበለው? ጥያቄ እዚህ ጋር ነው። የሆነ መጥራት ያለበት ነገር አለ ማለት ነው። በተለይ እዚህ ወደ ዑለማው አካባቢ ኡስታዞች አካባቢ ማጥራት ያለባቸው ነገሮች አሉ። Even ስትጠይቃቸው art በጣም መደገፍ አለበት ይላሉ። ይኸውልህ ማህበረሰብ ነው የምትገነባው። ልብ በል፣ ዛሬ ሆሊውድ ማህበረሰብ የምትገነባው በፊልሟ ነው። ትሪሊየን ተብሎ ነው እንትን የሚባል። አንድ ፊልም እያየው ነበር፣ በጣም የሚገርምህ ማለት ነው። ሊቢያን አፈረሰቻት፣ አሜሪካ የምትባል ሀገር አፈረሰቻት። የመለሰች በምንድን ነው ታውቃለህ? Tyrant የሚል ፊልም ሰራች። ምን እንደሰራች ታውቃለህ? ያፈረስነው ማህበረሰብ ምን አይነት ማህበረሰብ ነው ብላ ነው የሰራችው። ለአንተ አትመልስልህም ምናምን ነገር። ዛሬ እኔ አሁን ቬትናም ላይ ግልጽ የሆነ ነገር አለ። አሜሪካ እኮ የተሸነፈች በቬትናም እኮ ተቀጥቅጣ ነው የወጣችው። ፊልሟ ላይ ግን አይተሃል፣ ሁሌ አሸንፋለች። ለምን ካልከኝ ለምንድን ነው የሚያደርገው?
Military ያቸውን power የሚያሳዩት በዛ ነው።
አሁን አንተ በጣም ቅርብ ስለሆንክ ስለዚህ ስነ ልቦና የሚባል ነገር አለ።
በአካል ደረጃ ተሸንፈዋሉ፣ ግን ፊልሞቻቸው ስነ ልቦና አለው። ምን ልልህ ፖለቲካው ላይ እየሰሩ ነው፣ ስነ ልቦና ላይ እየሰሩ ነው። እንደ ኢስላም ላይ ግን ምን እየሰራ ነው? ይሄ ሁሉም ሰው መጠየቅ ያለበት ጥያቄ ነው። በጣም ወደኋላ ቀርተናል፣ ግን ዛሬ መጀመር ይቻላል።
ኢንሻአላህ። እሺ፣ ወደ ባንዳይን እንመለስና ድጋሚ እንደ ባለሙያ ረጅም ጊዜም እንደ መስራት ሚዲያው ላይም ቅርብም ስለሆንክ ምን አዲስ ነገር ይዞ መጥቷል? እንደ ባለሙያ፣ እንደ audience እንተውና እስካሁንም እያወራን ነበረ። እስቲ እንደ ባለሙያ ምን አዲስ ነገር ይዞ መጥቷል?
በአንድ አይነት ሁለት አይነት ሀሳብ ነው ያለው። አሁን እኔ መጀመሪያ እዚህ እንትን ስለ እናንተ ስለጋበዛችሁ ምናምን ነገር አለ። እንደ ድርሰት እኔ ምናልባት ሀሺም በጣም ቅርቤ ነው፣ ብዙ ነገሮች አብረን እየተመካከርን ነው። Just እያጋነን እንኳ አይደለም፣ እሱን የጻፈው ብዬ እስክጠረጠር ድረስ እንትን ብሎኛል። ለመሰላችሁ ምክንያት አለኝ። ይኸውላችሁ አንድ ጸሐፊ እንትን የሚባል ነገር አለ። ሁለት አይነት ጸሐፊ future የሚባል ነገር አለ። አንድ ሰው ሊሰራ የሚችለው አጠገብ የሆነ ችግር አለ። በየቤታችን ላይ እያንኳኩ ያለ ታዳጊዎች አሁን ያሉበትን ቦታ እናውቃቸዋለን። ፊልሙ ላይ እንደሚጠይቃት ጥያቄ አለ። ይሄን ጥያቄ ሁሉም ሰው ቢጠይቅ ምላሽ ያገኛል። ዶክተሩ ልጆቻችን እናውቃቸዋለን ይላል። ይህን ፕሮግራም የሚያዩ ሰዎች ታዳጊ ልጆች ካላችሁ ልጆቻችሁን ታውቋቸዋላችሁ ወይ? አንዱ የፊልሙ አንኳር ይሄ ነው። መነሻ ሀሳቡም ይሄ ነው። በዚህ ውስጥ በእኛ ጊዜ ደግሞ የሚባል ሌላ ሀሳብ አለ። በእኛ ጊዜ ማለት in future። በነገራችን ላይ በእኛ ጊዜ በጣም ማንኛውም ጸሐፊ የምታደንቁት እንደ ሻሽም ያለው ትንንሽ ጸሐፊ የማይጽፈው ማለት ነው። Future የራሱን ዓለም ነው የፈጠረው። በእኛ ጊዜ የሚባለው የለም አይደለ? Imagination ነው። Imagination ከባድ ነው በነገራችን ላይ። እሱ imagine አድርጎታል። እንደዚህ አይነት ሰዎች ይኖሩ ብሎ እንደዚህ አይነት ሰዎች አሉ። የራሳችን መብት መጠየቅ የምችል ኢማጂኔሽኖች በጣም ከባድ ናቸው። በሀሺም አቅም imagination መስራት ከባድ ነው። ወደ እንትኖቹ ስታይ እኔ ምናልባት አሁን ቲዩብ ላለቃችሁ ሲለቁት አንዴ ብቻ ካልገባችሁ ቢደግሙት ምን ማለት ፈልጎ ነው ማለት ብሎ ያየ ሰው በደንብ ይገባዋል። ለዛ ነው maybe ከ3 ከ4 ዓመት በኋላ በእርግጠኝነት አሁን ያነሳው የታዳጊዎችን ህይወት በጣም ብዙ ችግር የሚፈጥርበት ነገር ነው። የዛ ጊዜ ሰዎች እርግጠኛ ሆኜ አላህ ካቆየን ከ3 ዓመት በኋላ ይሄ ፊልም በጣም ነው የሚታየው፣ ወይም በሆነ ጉዳይ ላይ የሚይዝ ኤጀንሲ ነው imagination አድርጎ የመጣው እና ከዛ አንጻር ትልቅ ሀሳብ ነው ያነሳው። ምናልባት ሰዎች በደንብ አልተረዱት ብዬ የማስበው ለዛ ነው።
እሺ ኑሬ፣ አሁን ደግሞ ትንሽ ወደ life እንመለስና ቅድም ሀሺም ስትል ነበረ፣ እንዲሁም crew ቤተሰብ ነን እና እኔን ጨምሮ ሀሺም፣ እነ ጅብሪልን፣ እነ ሰይድ መህዲን፣ በርካታ ፊልሙ ላይ የተሳተፉትን ባለሙያዎችን በስተጀርባም በስተፊትም የነበሩትን አንተ ነው ያመጣሃቸው እና ስለሱ ትንሽ እናወራ፣ እንደ ጨዋታም እንዲሆን እንደ ቤተሰብ እናወራና ብዙዎቹን ያመጣሃቸው አንተ ነህ፣ ለዚህ ሙያ የሚያበቃሃቸው አንተ ነህ እና እኔ እንደ personality በጣም አመሰግናለሁ። እንደ crew እንደ ቀለምም ስናወራ በጣም አመሰግናለሁ እና ትንሽ ወደ ሰው ማፍራት እናወራ እና ብዙዎቹን Islamic media ላይ ቢያንስ ወደ 90% ኦቹን አንተ ነህ ስበህ ወደዚህ ያመጣሃቸው። ሀሺምም ቢባል ሌላ category ውስጥ ነበር። ይሄ አላማዊ በምንለው ስራ ውስጥ ነበረ። ብዙዎቹ እንደዛ ነበሩ። ወደዚህ ስበህ አምጥተህ እንደዛ ነው ቅድም ያልኩ ከመስራቾቹ መሀል ላይ ያልኩ ለዛ ነበርና እስኪ ስለ ሰው መስራት እናወራ። አንተ የሰራቸው ልጆች ናቸው ዛሬ ዋንድ አይነን የሰሩትና ትንሽ ስለ ሰው መስራት እናወራ።
ያ ታውቃለህ። ስለዚህ ብዙ ራሴ መናገር አልፈልግም፣ ግን ለሰዎች ቢወርሱት ብዬ የማስብ ነገር አንድ ሁሌ ከሀሺም ጋር በፊት አብረን እንኖራለን ሲኖር አንድ ነገር ህይወት የመመሪያ ናት። ምናልባት ሰዎች ይቺ ቢጋሯት ደስ ይለኛል። ድሮ ኳሳይ ነበረ። ሰው ስለማፍራት ነው የማወራ። ከዛ ወዲያ ኳሳይና በጣም ኳስ ወድና እናለው በሰራው እህል በረንዳ ነው ምናምን ብር ችግር አልነበረብኝ። አንዳንዴ ጓደኞች ስለምጋብዛቸው ያንሰኛል። ከዛ ሄድና የሆነ ሰውዬ ያበድረኛል። ከዛ ስራ ስጀምር ከዛ ወዲያ ያን ያበድረኝ መመለስ አለብኝ ልመለስ ስላሰ የዛ ጊዜ አልነበረም አይደል አለኝ። አዎ። ከዛ ወዲያ አሁን አንተም ደግሞ ለሌላው ስጥ አለኝ። ከዛ ወዲያ ብርህም ብቻ አይደለም ሀሳብም ስጥ አለኝ እና በጣም touch አደረገኝ እና አፍሪካ ቲቪም ስገባ የመጀመሪያው ሁለቱ ነገሮች ናቸው እኔን የቀየሩኝ። አፍሪካ ቲቪ ላይ እኔ ብዙ መታየቱን ይኸውልህ እዛ ዓለኛው ዓለም ላይ ነው የምሰራው የምፈልገው። ከዛ ወዲያ እዚህ ዓለም ላይ ስመጣ ብዙ መታየት ሳልፈልግ አጋጣሚ ሆኖ አንድ ሰው ምን አለኝ፣ ኑሬ ጎበዝ ነህ ግን አለኝ፣ አልረሳትም እሷን፣ አንተ ብቻ ታዋቂ ሳይሆን ሌሎችም ታዋቂ እንዲሆን እድል ፍጠር አለኝ። ያቺ መመሪያ ናት። ሁለተኛ ደግሞ ሰው ማፍጠር ሰው ማለት በጣም እኔ እንጃ አላውቅም፣ success ኡ በጣም ደስ የሚለው እኔ በአንድ አይነት ውስጥ ወይ በሆነ ነገር ውስጥ በአሽም ውስጥ ልጆች ባሉ በሌሎች በሰሩ ቁጥር እኔ ማልናገራቸው አንዳንድ ስራ የጀመሩ ሰዎች ብዙ መናገር አልወድም። በእንትን በዚህ ሰዎች እንዲያፍ ማፍራት ጉዳይ ላይ ግን የሚያስደስተኝ ምን ታውቃለህ? በሱ ውስጥ ራሴን አየዋለሁ። አንዳንዴ እድል የተከለከሉት ትዝ ይለኛል። ሀሺም ብቻ ባጭሩ ልንገር፣ ሀሺም በጣም ጎበዝ ነው፣ ይጽፋል ምናምን ይመጣል ሲሄድ ምናምን ነገር አየዋለሁ። አገኘሁት መንገድ ላይ እኔ እኮ መጻፍ እችላለሁ፣ መስራት እችላለሁ አልኩት። ያው ባለፈው ተናግረናል፣ ጽሁፍ ላይ ጽፈናል። ልክ የመጀመሪያው ስጠራው ፍላጎቱን አይቼ ወላሂ በጣም ነው የገረመኝ። እና ምን ልልህ ፈልጌ መሰለህ፣ እነዚህ አይነት ልጆች ማለት ነው መንገዱ እንዲህ እንትን ይኖራቸው፣ እኔ መንገዱ እድሉ አለኝ፣ ምን ሆናለሁ እድሉ ብሰጣቸው የሚል ነው imagination። ትዝ ካለህ አንተ በጣም በጣም እርግጠኛ ነው። እዚህ ተመልካቾቻችን እንትን ለማለት አይደለም፣ ለጉራ አይደለም። ምን እንደምሰራ አውቃለሁ። በፊት ምን ሰራ የት ላይ እንደምደርስም እናውቃለን። አሁን ከሀሽም ጋር ስናወራ በጣም ተሟግተን ነበር። እንደውም ይሄ ልጅ ሊጎዳ ይችላል ብለን ነበር። እዛ የምትሰራው እዛኛው ዓለም ላይ የምትሰራው ስራ ልዩነቶች ነበሩ አለ፣ ገቢዎችም ጥሩ ነበሩ። ወደዚህ ስንመጣ የዛ የረመዳን ስራ ስንሰራ በጣም ተቸግረናል። እና ምን ልልህ ፈልጌ መሰለህ፣ ዋና ሰው ማፍራት የሚባለው ነገር በሰው ውስጥ አንተን ታየዋለህ። ከዛ በኋላ ደግሞ ያ ሰው ደግሞ እኔ እኮ ያመጣው ሰው ሰይድን ሳመጣው ሰይድ ማንን ይዞ መጣ? ጄን ይዞ መጣ እኮ አይደለ? ጄን ዛሬ ላይ ያሉት አንዱ አንዱን ይስባል። እንትናን ሲመጣ ሀሽምን ሲጠራ ፒቲን ይዞት መጣ። አብረን መስራት ጀመረ። እና ምን ልልህ ፈልጌ የመጀመሪያው ጥሩ የምታደርገው ነገር ሰው ማፍራት ወላሂ በጣም ነው ደስ የሚለው። በምን በዛ ውስጥ አንተን ታገኘዋለህ፣ ከዛውን አላማውን ታገኘዋለህ። እና እኔ በጣም ደስተኛ ነኝ። በጣም ብዙ ሰዎች እንትንም ሲሉ ይህንን ሁሉ ሰው ቢለምዱ ደስ ይለናል። ትልቅ ዋጋ ያለው ነገር ነው። ምናልባት Islamic art ላይ የሚሰሩ ሰዎች ይህንን ሁሉ ያስቡት። ነገ የተሻለ ቀን ይመጣል ኢንሻአላህ። ዛሬ ችግሮቹ አልፈው ነገ መልካም ነገር እናወራለን
ኢንሻአላህ። ኑሪ፣ እዚህ ድረስ መጥተህ አብረን ስለነበርክ በጣም እናመሰግናለን። ውድ ተመልካቾቻችን እስካሁኗ ደቂቃ ድረስ አብራችሁን ስለነበራችሁ እጅግ በጣም እያመሰገንን ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ለዛሬ የነበረን ይሄንን ነበር። በሌላ እንግዳ እስከምንገናኝ፣ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።